ሰላም ሰላም፣ እንደምናላችሁ የውበትና ጤና YouTube channel ቤተሰቦቻችን፣ በዛሬው ቪዲዮአችን ላይ ስለ አስገራሚው ቀይ ሽንኩርት አስገራሚ የጤና ጥቅሞችን እንነግራችኋለን። ቀይ ሽንኩርት ወጥ ከመስሪያነት ባለፈ ምን አይነት የጤና ጥቅሞችን ይሰጣል? ቀይ ሽንኩርትን አዘውትረን ስንመገብ የምናገኘውን አስገራሚ የጤና ቪዲዮዎች በዚህ ቪዲዮ ላይ ለመዳሰስ እንሞክራለን። በመጨረሻ ደግሞ ቀይ ሽንኩርት ሕይወትን እስከ ማጣት የሚያደርስ ጉዳት እንዳለው እጅግ በጣም ብዙ ሰው አያውቅም። ከአጠቃቀም ስህተት ግን ጤናችሁን አደጋ ላይ ሊጥል ስለሚችል ይህን ቪዲዮ እስከ መጨረሻው ብትሰሙት መጨረሻ ላይ የምናሳውቃችሁ ይሆናል። ብዙ ሰዎች ቪዲዮን ግማሽ ሰምታችሁ ጥቅም ላይ ታውሉታላችሁ። ነገር ግን ይህ ቪዲዮ ጤናማ ስለሆነ ከጤናም ጋር ስለሚያያዝ እስከ መጨረሻው ብትሰሙት ጠቃሚ ነው። ቪዲዮን ስትጀምሩት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቀይ ሽንኩርት ጸረ inflammation ነው፣ ጸረ allergic ነው፣ ጸረ antioxidant ነው፣ ጸረ ካንሰር ባህሪያቶች አሉት። ከዛም በተጨማሪ በቫይታሚን A፣ B፣ B6 complex፣ ቫይታሚን C፣ ብረት፣ iron፣ folate፣ ፖታሲየም፣ ሰልፈር የበለጸገ ነው። ስለዚህ ቀይ ሽንኩርት ውስጥ እነዚህ ሁላ ነገሮች አሉ። ከዛ በተጨማሪም በኬሚካሎችም የታጨቀና የበለጸገ ነው። ስለዚህ ቀይ ሽንኩርት እጅግ በጣም አስገራሚ የጤና ጥቅሞች አሉት። እነዚህን ሁላ ማዕድን ከያዘ አንድ ቀይ ሽንኩርት ለእኛም ምን አይነት ጥቅም ይሰጠናል? የመጀመሪያው አስገራሚ የቀይ ሽንኩርት ለጸጉር ነው። ጸጉር አላድግ ካለ ወይም ጸጉር እየተነቃቀለ ካስቸገረ ቀይ ሽንኩርት እጅግ በጣም ጠቃሚ ነው። ቀይ ሽንኩርት የጸጉር መሳሳትን በከፍተኛ ሁኔታ ከመቀነስ ባሻገር የጸጉር እድገትን ይጨምራል፣ ያፋጥናል። በሽንኩርት ውስጥ የሚገኘው ሰልፈር በራስ ቅል ውስጥ ያለውን የደም ዝውውር እንዲጨምር ያደርጋል። ለጸጉር እድገት አስፈላጊ የሆነ glycogen የሚባል ምርትም በውስጡ ይዞ ምርቱ እንዲጨምር ያደርጋል። ብዙ ጊዜ ፈጣን የጸጉር እድገት እንዲኖር ከሚያደርጉት ነገሮች አንዱ ጭንቅላታችን ውስጥ ያሉ ደም ስሮች ጥሩ የሚባል የደም ዝውውር በሚያደርጉበት ሰዓት ላይ ፈጣን የጸጉር እድገት ይፈጠራል። ስለዚህ ቀይ ሽንኩርትን ለጸጉራችን ብንጠቀም ፈጣን የደም ዝውውር እንዲኖር በማድረግ የጸጉር መነቃቀልን፣ መበጣጠስን፣ የጸጉር በፍጥነት አለማደግን በመቅረፍ ከፍተኛ የሆነ የጸጉር እድገት እንዲፈጠር ያደርጋል። ስለዚህ የጸጉር እድገት ለመጨመር የምትፈልጉ ሰዎች፣ ጸጉራችሁ እየተነቃቀለ እየተቸገራችሁ ላላችሁ ሰዎች ቀይ ሽንኩርት የእናንተ ምርጫ ነው ማለት ነው። ሌላኛው የቀይ ሽንኩርት ለስኳር ህመምተኞች በጣም ጠቃሚ ነው። የደም ስኳርን ያመጣጥናል። ቀይ ሽንኩርት የስኳር በሽታ ላለባቸው ሰዎች በጣም ጠቃሚ ነው። በሽንኩርት ውስጥ የሚገኘው የሰልፈር ውህድ የስኳር መጠንን እንዲመጣጠን፣ ኢንሱሊን ማምረትን በመጨመር የደም ስኳር መጠንን በማረጋጋት በይበልጥ በአይነቱ 1ና 2ን የሚባሉ የስኳር አይነቶችን ይቀንሳል። በተጨማሪ የቀይ ሽንኩርት ጭማቂ chromium በጥቂቱ የያዘ ስለሆነ ሰውነታችን ግሉኮስ እንዲመጣጠን ይረዳዋል። የቀይ ሽንኩርት ጭማቂ ለስኳር ህመምተኞች የስኳር መጠናቸው እንዲረጋጋ እንዲሁም የስኳር መጠናቸው ጤናውን የያዘ እንዲሆን፣ ከዛም በተጨማሪ ግሉኮስ መጠናችን የተስተካከለ እንዲሆን እጅግ በጣም ጠቃሚ ነው። ስለዚህ ለስኳር ህመምተኞችም ቀይ ሽንኩርት እጅግ በጣም አስገራሚ ጥቅም አለው። ሌላኛው ቀይ ሽንኩርት በተደረገው ጥናት፣ ለምሳሌ ከተሰሩ ጥናቶች አንዱን ባነሳ በ2020 በአሜሪካ ዩኒቨርሲቲዎች በተጠኑ ጥናት ቀይ ሽንኩርት ካንሰርን እንደሚከላከል ተገልጿል። ቀይ ሽንኩርት የተለያዩ አይነቶችን ወይም የተለያዩ የካንሰር አይነቶችን እንደሚከላከል ተገልጿል ወይም በጥናት ተደርሶበታል። ከነዚህም መካከል የሳምባ ካንሰር፣ የሆድ ካንሰር፣ የጡት ካንሰር፣ የጭንቅላት ካንሰር፣ እነዚህ ካንሰር አይነቶችን ቀይ ሽንኩርት በመከላከል እጅግ በጣም ወደር የለሽ ሆኗል። የቀይ ሽንኩርት እነዚህን የካንሰር አይነቶች ሴሎችን እንዳይፈጠሩ በማድረግ ለይቶ በመዋጋት ከፍተኛ አቅም እንዳለው ተነግሯል። ከጸረ antioxidant ባህሪ ጋር በመተባበር የካንሰር ሴሎችን ይዋጋል፣ ይከላከላል፣ ያጠፋል። ጤነኛውን ሴል ለይቶ የካንሰር ሴሎችን ብቻ በመዋጋት ይከላከላል፣ ያጠፋል። ሰው ጤናማ ሆኖ እንዲቆይ ያደርጋል። ሌላኛው የቀይ ሽንኩርት ጥቅም በልብ ህመም የመጠቃት እድልን ይቀንሳል። ቀይ ሽንኩርት በመደበኛ ሁኔታ መጠቀም ወይም መመገብ በደም ግፊት፣ የልብ ችግር፣ ስትሮክ የመያዝ እድላችንን በከፍተኛ ሁኔታ ይቀንሳል። በቀይ ሽንኩርት የሚገኘው quercetin የተባለ ጸረ antioxidant፣ ጸረ inflammation ባህሪ ስላለው ለልብ ጤንነት አስፈላጊ ነው። ለደም ግፊት እንዳይጨምር በማድረግ አስፈላጊ ነው። ስትሮክ እንዳይከሰት በማድረግ እጅግ በጣም አስፈላጊ ነው። ጠንካራ የበሽታ መከላከል አቅምን ይገነባል ወይ ያሻሽላል። የበሽታ መከላከል አቅም የቀነሰ ሰዎች ካሉ ወይም በሽታ መከላከል አቅማቸውን ማዳበር የሚፈልጉ ካሉ ሽንኩርት እጅግ በጣም ጠቃሚ ነው። የቀይ ሽንኩርት አስገራሚ ጥቅሞች ውስጥ አንዱ በሽታ የመከላከል አቅምን ይጨምራል። በተጨማሪ ሽንኩርት ጥቂት የሶዲየም ሚነራል ይዘትን ስለያዘ በሽታ የመከላከል ግብረ መልስን በማስተካከል እንዲሁም በማነሳሳት በሽታ የመከላከል አቅማችንን በመጨመር ደረጃ እጅግ በጣም ታዋቂ ነው። ቀይ ሽንኩርት ሰውነታችን በሽታ የመከላከል አቅምን በማገዝ ወይም በማነሳሳት በበሽታ ቶሎ እንዳንጠቃ በማድረግ ወደር የለሽ ጥቅም ይሰጠናል። ስለዚህ ቀይ ሽንኩርትን አዘውትረን ስንጠቀም በሽታ የመከላከል አቅማችንን በእጥፍ መጨመር ይችላል። ከዛ በተጨማሪ ቀይ ሽንኩርትን ለፀጉር ስትጠቀሙ ጭንቅላታችሁ ላይ ተቀብታችሁ በላስቲክ አስራችሁ ረጅም ሰዓት ማቆየት ጭንቅላታችንን ማዞር ከዛም ባለፈ ከፍተኛ ችግር ውስጥ ሊከተን ይችላል። ቀይ ሽንኩርት እጅግ በጣም ውስጡ የያዛቸው ኬሚካሎች አደገኛም ስለሆኑ ራስ ላይ ስትጠቀሙ፣ ለፀጉራችሁ ስትጠቀሙ ላስቲክ ማሰር፣ ከላይ አፍኖ ማስቀመጥ፣ አየር እንዳያገኝ ማድረግ ለከፍተኛ አደጋ ማዞር፣ ራስ ምታት ከዛም ላለፈ ችግር ሊጥለን ስለሚችል ቀይ ሽንኩርትን ስንጠቀም በጥንቃቄና አጠቃቀሙን አውቀን መጠቀም እጅግ በጣም አስፈላጊና ወሳኝ ነገር ነው። ብዙ ሰዎች ከሰሙ በኋላ ቀጥታ ወደ መጠቀም ይገባሉ። ነገር ግን አጠቃቀሙን ማወቅ የአንድ ነገር እጅግ በጣም አስፈላጊ ነው። ስለዚህ ቀይ ሽንኩርት ከተጠቀማችሁ ራሳችሁን ማሰር፣ ሽፋን ማድረግ፣ አየር እንዳያገኝ ማድረግ አላስፈላጊ ድርጊት ነው። የዛሬው ቪዲዮአችን ስለ ቀይ ሽንኩርት አስገራሚ የጤና የውበት ጥቅሞች ነግረናችኋል። ቪዲዮን ከወደዳችሁት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮዎች እስከምንገናኝ ቸር ሰንብቱ። እንወዳችኋለን።